ያው እንግዲህ አዲስ ዓመት ነው። እኔ እንደ አውደ ምሕረቱ እንግዲህ በጣም ብዙ ስብከት ምናምን ምናምን አልችልም። ትንሽ live አበላሽቶናል። አንዴ ምን ገጥሞኛል መሰላችሁ? የሆነ ቦታ ለአገልግሎት ተጠርቼ፣ ስለ እውነት ነው የምላችሁ፣ ለቀልድ አይደለም። ስለ እውነት የቲክቶክ ተጽዕኖ mic ይዤ እያገለገልኩኝ ተቆራርጦብኝ፣ ያው ሲቆራረጥ እዚህ የምንለው ነገር አለ፣ አስቼ ያውቀዋል። Please እባካችሁ tap tap አድርጉ ብዬ አውቃለሁ ስለ እውነት። እና ትንሽ እኛ አውደ ምሕረቱ ላይ ብዙ አይደለንም፣ እዚሁ ቲክቶክ ላይ ነው የምናገለግለው። እንግዲህ በቻልኩት አቅም ግን የተወሰኑ ነገሮችን እናገራለሁ። ያው እንግዲህ ሁልጊዜ አዲስ ዓመት ሲመጣ ክርስቲያኖች አዲስ ዓመትን የምንቀበልበት መንገድ ሁልጊዜ የተለየ ነው። ሁልጊዜ የተለየ ነው። በእርግጥ አንዳንድ ትምህርቶች አዲስ ዓመት ላይ ብቻ focus ተደርገው ይነገራሉ እንጂ እያንዳንዱ ክርስቲያን ገንዘብ ሊያደርገው ይገባል። በዚህ በመጽሐፈ መሳፍንት ምዕራፍ 12 ላይ አንድ ቃል እናገኛለን፣ ሺቦሌት የሚል ማለት ነው። እና መጽሐፈ መሳፍንት ምዕራፍ 12ን ስትመለከቱት ክርስቲያኖች በጣም በስፋት ስለ ዮፍታሔ ነው የሚናገረው። ዮፍታሔ ስለሚባል ስለ አንድ ሰው ታሪክ እና በገዛ ወገኖቹ ተገሎ የነበረ፣ አግልለውት እንደነበረ ታሪኩን ይናገራል። እና ከምንም በላይ እግዚአብሔርን ይታመን የነበረ ሰውም እንደነበር ይናገራል። በኋላ ላይ በገዛ ወገኖቹ ላይ ጠላቶች በተነሱባቸው ጊዜ እግዚአብሔርን ኃይል አድርጎ ብዙ ጠላቶቹ እንዳሸነፈ መጽሐፍ ቅዱስ ይናገራል። እና ይሄ ቃል የገዛ ወገኖቹን የለየበት ቃል ነው። ይሄ ሺቦሌት የሚለው ቃል ከእሱ ወገን ያልሆኑ ሰዎች ሺቦሌት በሉ ተብለው ሺቦሌት እንላለን ብለው ተሳስተው ሲቦሌት እንዳሉ በዚህ መጽሐፈ መሳፍንት ምዕራፍ 12 ከቁጥር 6 ጀምሮ ባለው ገጽ ንባብ ላይ እናገኛለን። እያንዳንዱ ክርስቲያን በመንፈሳዊ ሕይወቱ ላይ ሺቦሌት ሊል ይገባል። ሺቦሌት ማለት የእግዚአብሔርን ሕግ መከተል ማለት ነው። የእግዚአብሔርን ሕግ መከተል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ ወገኖቹን የሚለየው በዛ ነው። ያው በመዝሙር እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ይላል። እና አምላካችን እግዚአብሔር ዳግም እንግዲህ ከጽዮን ለፍርድ በሚመጣበት ጊዜ ወገኖቹን የሚለየው በስራቸው ነው። በክርስቶስ ኢየሱስ ሰዎች ካመኑ በኋላ በመልካም ስራ እንዲጸኑ መጽሐፍ ቅዱስ ይናገራል። እኛ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለን አናምንም። በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስንመለከት ጌታችን ኢየሱስ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው። እና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ካለ በኋላ ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ፣ በደንብ ገጸ ንባቡን እዩት በደንብ፣ እንደ ቅርንጫፍ ነው የሚለው፣ እንደ የሆነ እንደ ብሎ ይገለጸዋል ማለት ነው። በእኔ የማይኖር ቢሆን እንደ ቅርንጫፍ ይቆረጣል፣ ወደ ውጭ ይጣላል፣ እነርሱንም ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። እና ቁጥር 6 ላይ ጌታችን ኢየሱስ በእኔ የማይኖር ሲል ምን ማለቱ ነው ስንል በክርስቶስ ኢየሱስ የማያምን ማለት ነው። እና እንግዲህ እስከዚህ ዓመት ድረስ በክርስቶስ ኢየሱስ ያላመናችሁ እህት ወንድሞቻችን፣ ለእናንተ የምንሰብክላችሁ ትልቁ ስብከት በክርስቶስ ኢየሱስ እንድታምኑ ነው። እንድታምኑ በክርስቶስ ኢየሱስ። እና ጌታችን ኢየሱስ ክርስቶስ በእኔ የማይኖር ቢሆን እንደ ቅርንጫፍ ይላል። እንደ ቅርንጫፍ ይላል። Okay፣ ቅርንጫፍ ምንድነው? እንመጣበታለን በኋላ። ስለዚህ በክርስቶስ ኢየሱስ ያላመነ ሰው ከክርስቶስ ጋር እድል ፈንታ የለውም ይላል እዚህ ክፍል ላይ። ከዛ ከፍ ብለን ስንመለከት ደግሞ በእኔ ያለውን ይላል። በእኔ ያለውን ማለት በክርስቶስ ኢየሱስ ያመነ ማለት ነው። እና በእኔ አምኖ መልካም ፍሬ የሚያፈራውን ገበሬ ተብሎ የተጠራው አባቴ አብዝቶ እንዲያፈራ ያጠራዋል ይላል። ክርስቲያኖች በቃ አሁን ይሄ መጪው ዓመት ክርስቲያኖች አብዝተው ሊያፈሩበት የሚገባ ዓመት ነው። ሁላችንም በክርስቶስ አምኖ መልካም ፍሬ የማያፈራው ቅርንጫፍ ግን ይወገዳል ይላል። በክርስቶስ አምኖ መልካም ፍሬ የማያፈራ ቅርንጫፍ ይወገዳል። እና ቁጥር 6 ላይ በእኔ የማይኖር ብሎ ጌታችን ኢየሱስ በክርስቶስ የማያምን ሆኖ መልካም ፍሬ የማያፈራውን ማን ነው? ይቅርታ፣ በክርስቶስ የማይኖር ማለት በክርስቶስ ያላመነውን ማለት ነው። ልክ መልካም ፍሬ እንደማያፈራው ቅርንጫፍ ይወገዳል ነው የሚለው።
ስለዚህ ክርስቲያኖች በመጪው ዓመት በአዲስ ዓመት ምናልባት በንስሐ ሕይወት ያልተመላለስን በንስሐ ሕይወት ተመላልሰን፣ በበጎ ስራ ሳንጸና ይኖር ነው በበጎ ስራ ጸንተን ፍሬ ልናፈራ ይገባል። ምክንያቱም ክርስቲያን ማለት በክርስቶስ ኢየሱስ ያመነ ነው። በመሰረቱ እኛ ክርስቲያኖች የክርስትናን ሕይወት የምንጀምረው በመዳን ነው። አንዳንዶች እንደሚሉት አይደለም፣ በመዳን ነው። የክርስትና ሕይወት የሚጀምረው በመዳን ነው። እንዴት? በክርስቶስ ኢየሱስ በማመን። እና በክርስቶስ ኢየሱስ ካመንን በኋላስ አምነን ብቻ እንድንቀመጥ ቅድስት ቤተክርስቲያን ታስተምረናለች ወይ? በፍጹም። በክርስቶስ ኢየሱስ ካመንን በኋላ በበጎ ስራ እንጸና ዘንድ መጽሐፍ ቅዱስ ይናገራል። በበጎ ስራ፣ በበጎ ስራ። ለምሳሌ ከበጎ ስራዎች ውስጥ ለምሳሌ ትንሹን እንኳን ልንገራችሁ የኔ ተወዳጆች፣ በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ እናንተን የሚቀበል እኔን ይቀበላል ይላል ቅዱሳኑ። እኔን የሚቀበል ደግሞ የላከኝን ይቀበላል። እና ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ይሄ ሁላችሁም ክርስቲያኖች የምታውቁት ጥቅስ ነው። ነቢዩንም በነቢዩ ስም የሚቀበል የነቢዩን ዋጋ ያገኛል ካለ በኋላ በጣም በሚገርም ቃል ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ። ይህ በጣም የሚገርማችሁ ነገር ክርስቶስ ምን ያክል እንደወደደን በጣም በቃ የምትደነቁት በምንድን ነው መሰላችሁ? ለእኛ ከዘላለም ሞት እንድንድን ስለከፈለው ዋጋ ብቻ ሳይሆን ይህንን part ስታነቡ ትደነቃላችሁ። እግዚአብሔር ምንድንበትን መንገዶች አበዝቶልናል። እግዚአብሔር ስሙ የተመሰገነ ይሁን። ከዘላለም ሞት ሳይሆን ከዕለት ተዕለት፣ ከዕለት ተዕለት ከደዌ ስጋችንም ጭምር ምንድንበትን መንገዶች እግዚአብሔር አብዝቶልናል። ጊዜ ሰዎች በበጎ ስራ በመጽናት ተስፋ የሚያረጓትን የዘላለም ሕይወትን ገንዘብ ማድረግ ይችላሉ። ለምሳሌ አንዱ ቅድም እንዳልኳችሁ ዝክር በመዘከር ሊሆን ይችላል። ይሄን ሀሳብ እንደው ለምሳሌ አድርጌ ያነሳሁት እንጂ በሁሉም አይነት ሕይወት ላይ ያለን ሰዎች በአጠቃላይ በበጎ ስራ ልንጸና ይገባል። ለምሳሌ ትዳር መስረታችሁ፣ በልጆች ተባርካችሁ፣ ቤተሰብ ያላችሁ ክርስቲያኖች ወንድሞች፣ ሙሉ ቤተሰባችሁ፣ okay፣ ሙሉ ቤተሰባችሁ በክርስቶስ ኢየሱስ ታምኖ በበጎ ስራ የሚጸና እንዲሆን መጪውን ዓመት ልትሰሩበት ይገባል። አንዳንድ ጊዜ ጸሎትና ምኞት ብቻውን በቂ አይደለም። ክርስቲያን በበጎ ስራ ሊጸና ይገባል። በበጎ ስራ ሊጸና ይገባል። ልጆቻችሁ እንደ ይስሐቅ ታዛዥ የሆኑ ዘንድ አብርሃም በልጁ በይስሐቅ ላይ የሰራውን በጎ የሆነን ስራ በአጠቃላይ ልትሰሩ ይገባል። ያዕቆብ ለይስሐቅ ታዛዥ እንደነበረ ልጆቻችሁ ለእናንተ ይታዘዙ ዘንድ፣ ጻድቁ አባታችን አቡነ ተክለ ሃይማኖት ለአባታቸው ለጸጋ ዘአብና ለእናታቸው ለእግዚአርያ እንደታዘዙ ልጆቻችሁ ለእናንተ ይታዘዙ ዘንድ መልካም የሆነውን ስራ ሁሉ ልትሰሩ ይገባል። ምክንያቱም ልጆች ወላጆቻቸውን አይተው ነውና የሚያድጉት። በተመሳሳይ በትዳር ሕይወት ላይ ያላችሁ እህት ወንድሞቻችን፣ ትዳራችሁ by the way በጣም እዚህ ላይ ይሰመርበት። ክርስቲያን እህቶች ወንድሞች፣ በጣም ይሰመርበት። ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ትዳር ነው። ትዳር ነው። Okay፣ ድምፄ ይሰማል አይደል? ዝም ብዬ እያወራሁ ኔትወርክ ተቋርጦ እንዳይሆን።
ይሰማል፣ ይሰማል።
እሺ። እና ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ትዳር ነው። ትዳር እንዲህ ቀለል ያለ ሕይወት አይደለም የኔ ተወዳጆች፣ በጣም በቃ በጣም ከባድ የሆነ የቅድስና ሕይወት ነው። ሁልጊዜ በቤተክርስቲያናችን በስርዓተ ተክሊልም በስርዓተ ቁርባንም የሚጋቡ ጥንዶች ሲጋቡ ቃለ መሐላ ከፈጸሙ በኋላ የሚነበብ የመጽሐፍ ቅዱስ ክፍል አለ። የትም ቦታ ጥንዶች በስርዓተ ቤተክርስቲያን እስከተጋቡ ድረስ የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ክፍል ይነበባል። እና እዛ ክፍል ላይ በጣም የሚገርማችሁ ነገር ፈሪሳውያን ልባቸው በጣም የከፋ ከመሆኑ የተነሳ ክርስቶስን ያክል አምላክ ከፊታቸው ቆሞ ስለ ፍቺ ነበር የሚጠይቁት። 2017 ዓመተ ምህረትን በአጠቃላይ ሚስትህን ልትፈታ ሰበብ ስትፈልግ የነበርክ ወንድሜ እባክህን በቃ ንስሐ ያስፈልገዋል፣ በንስሐ ሕይወት ተመላለስ። 2017 ዓመተ ምህረት በአጠቃላይ ባልሽን ለመፍታት ሰበብ ስትፈልግ የነበርሽ እህቴ በጣም ንስሐ ይፈልጋል እንዲህ አይነቱ ጉዳይ፣ please በንስሐ ሕይወት ተመላለሱ። ክርስቶስን ያክል ጌታ ከፊታቸው ቆሞ ይጠይቁት የነበረው ስለ ፍቺ ነው። ሰው በቃ እንደው ባደረገችው ነገር ሁሉ ሚስቱን ይፈታ ዘንድ እንደው ይችላልን ይገባዋልን ብለው ነበር የሚጠይቁት። እና ጌታችን ኢየሱስ ክርስቶስ መለሰላቸው። ያው ሰው በበደለችው ሁሉ ሚስቱን ሊፈታ አይችልም፣ ሚስቱን ሊፈታ አይገባውም ብሎ ነበር የመለሰላቸው። እና እንኪያስ ሙሴ የፍቿን ደብዳቤ ይሰጧት ዘንድ ለምን አዘዘ ብለው እንደጠየቁት ክፍሉ ይናገራል። እና እዛ ክፍል ላይ ጌታችን ኢየሱስ በጣም የሚደንቅ ምላሽ ነበር የመለሰላቸው። ሙሴስ የልባችሁን ክፋት ተመልክቶ እንዲህ አላችሁ፣ ቀድሞ ግን እንዲህ አይደለም። እግዚአብሔር አንድ ያደረገውን ምን አይለየው? ሰው አይለየው፣ ሰው አይለየው። እንግዲህ ክርስቲያኖች ያሳለፍነው ዓመት ምናልባት በጣም ከባድ የሆኑ time ኦችን ያሳለፋችሁበት ዓመት ሊሆን ይችላል። አሁን ያለፉት ዓመታት በጣም በድክመት ያሳለፍነው ዓመት ሊሆን ይችላል። በጭቅጭቅ ያሳለፍነው ዓመት ሊሆን ይችላል። ሰዎች ላይ ቂም ይዘን በጣም አዝነን ተከፍተን ያሳለፍነው ዓመት ሊሆን ይችላል። ነገር ግን አሁን መነሳት እንችላለን። ልክ እሳት ዳር የተቀመጠ ሰው የእሳት ፍንጣሪ እንደው እግሩ ላይ ወድቆ እንደው ቢያቃጥለው፣ ወይ እግሬን አቃጠለኝ፣ ስለዚህ ሙሉ ሰውነቴን በቃ አንድ ጊዜ ስላቃጠለኝ ላስገባ ብሎ ሙሉ ሰውነቱን እሳት እንደማይከት ሁሉ እንደው በሕይወታችሁ፣ በኑሯችሁ፣ በትዳራችሁ በብዙ አይነት መንገድ ወድቃችሁ የነበራችሁ እህቶች ወንድሞች ዳግም ከእንደገና በንስሐ please ተመለሱ። ምክንያቱም ክርስቲያኖች አዲስን ዓመት በበጎ ስራ በመጽናት ነው ሊያሳልፉት የሚገባው እና ጌታችን ኢየሱስ ክርስቶስ እግዚአብሔር አንድ ያደረገውን ሰው አይለየው፣ ሰው አይለየው አለ እና ፍቺ የሚቻልበትን መንገድና ስርዓት አስቀምጦ ታለፈ። በቤተ ክርስቲያናችን ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ እርሱ ሚስቱን አመንዝራ አድርጓታል ብሎ ጌታችን ኢየሱስ ክርስቶስ ክፍሉን ይዘጋዋል። ሰው ቅድም እንዳልኳችሁ ወንጌል በሕይወት ከሚሰበክባቸው ነገሮች ውስጥ አንዱ ትዳር ነው። ትዳር ረቂቅ የሆነ ሚስጥር ነው እና በበጎ ስራ ልንጸና ይገባል። እህቴ፣ እኔ እዚህ ላይ የተወሰኑ ነገሮችን please ልናገር። የሴት ጓደኞችሽን ምክር የምትሰሚ እህት please እባክሽ በቃ የሴት ጓደኞችሽን ምክር አትስሚ። ሁሉንም አይደለም የምላችሁ። አንዳንዴ የእናንተ ህይወት ከእናንተ በላይ የሚያስጨንቃቸው እህቶች ነው ይሰጣችኋል እግዚአብሔር አምላክ። ወንድሞችም ተመልክታችሁ ከሆነ ከእናንተ የበለጠ የእናንተ ህይወት በጣም የሚያሳስባቸው በጣም የሚያስጨንቃቸው ወንድሞች ይሰጣችኋል እግዚአብሔር። ግን አንዳንዴ ደግሞ በተቃራኒው በጣም የከፉ ሰዎች በህይወታችሁ ይመጣሉ እና ህይወታችሁ በፈተና ይሞላል። ራሷ በጣም የሚደበድባት በጣም የሚቀጠቅጣት ባል ይዛ በቤቷ አንቺ ከባለቤትሽ ጋር የተወሰኑ ቃሎችን ተመላልሰሽ አይ በቃ ይሄን ያክልማ ትታገሹ ባለቤትሽን ፍቺው የሚል ክፉ ምክር የምትመክር ሴት በዙሪያሽ ካለሽ እንዲህ አይነቱን ነገር ልታቆሙ ይገባል። Please። እንዲህ የምንለው ለምን ይመስላችኋል? የሆነ ለባልና ለሚስት እያደለን ከመጽሐፍ ቅዱስ ውጭ ወጥተን ሰዎች እንደው ክርስቲያናዊ ትምህርትን ረስተን ሰዎችን እንዲሁ ከልባችን አፍልቀን እየመከረን ያለን ይመስላችኋል? በፍጹም። ክርስቲያኖች ቤተክርስቲያን እንግዲህ መቼም እንደው እዚህ ውስጥ ያላስቀደሰ አይኖርም እና አስቀድሳችሁ observe አድርጋችሁ የምታውቁ ከሆነ ካህናትና ዲያቆናት የሚቆሙበት ስፍራ ላይ ምዕመናን አይቆሙም። ምን ጊዜም ቤተክርስቲያን የፈለገ ያክል ቢሞላ የፈለገ ያክል ሕዝብ ቢበዛ ካህናትና ዲያቆናት የሚቆሙበት ስፍራ ላይ ምዕመናን ቆሞ አያስቀድሱ። በዛ ቦታ ላይ ካህናትና ዲያቆናት ናቸው ቆሞ የሚያስቀድሱት። ካህናትና ዲያቆናት ብቻ። ምዕመናን ካህናትና ዲያቆናት ቆመው በሚያስቀድሱበት ስፍራ ላይ አያስቀድሱም። እና ቤተክርስቲያናችን በጣም ባሕረ ጥበባት ስለሆነች በሚስጥር ትዳርን እንዲህ ታስተምራለች። የባልና የሚስት መኝታ ቤት ልክ እንደዛው ካህንና ዲያቆን የሚቆምበት ስፍራ ነው። ምዕመናን በቅዳሴ ጸሎት ካህንና ዲያቆን በሚቆምበት ስፍራ ቆሞ እንደማያስቀድሱ ሁሉ በጥንዶች መሃል ችግር ሲፈጠር፣ መጨቃጨቅ ሲፈጠር፣ መጣላት ሲኖር፣ መጋጨት ሲኖር አባትም እናትም አክስትም አጎትም እህትም ወንድምም ጓደኛ ዘመድ ምናምን በአጠቃላይ በእነሱ መኝታ ቤት ገብቶ ትዳር መበጥበጥ አይችልም። ምክንያቱም ያ ስፍራ ባልና ሚስት ብቻ በሮቻቸውን ዘግተው ሊገቡበት የሚገባ ስፍራ ነውና። ስለዚህ እንደው በትዳር ሕይወት ውስጥ ያላችሁ እህት ወንድሞቻችን መጪውን ዓመት በበጎ ስራ የምትጸኑበት አድርጉት። Plus ደግሞ አንድ የመጨረሻ ነገር ልንገራችሁ፣ በጣም እንደ ኋላ ቀርነት እየታየ ስለሆነ ሚስት እንደው ከነገሌ ጋር አትዋል፣ ገሊት እንደው አንተን ሰላም የምትልበት መንገድ ደስ አይለኝም ስትል ለጓደኞቼ ሄደ እንደው በጣም እየቀናች አስቸገረችኝ ብለህ please እባክህን ሚስትህን አትማ። እህት ያንቺን ባልሽ መጥቶ እገሌ አንቺን ሰላም የሚልበት መንገድ ደስ አላለኝም ከነገሌ ጋር አትዋይ ሲልሽ እንደው እገሌ እኮ እንደው በጣም እየቀና አስቸገረኝ ብለሽ ለሰው አትሚው። እንዲህ አይነቱ ነገር ቤተ ክርስቲያናዊ ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? በጣም ትዳርን በጣም በረቀቀ መንገድ ሲገልጸው በተለይ አንድ አካል ናቸው፣ ባልና ሚስት አንድ አካል ናቸው የሚለውን በደንብ በደንብ ሲያብራራ ምን ይላል መሰላችሁ? የባል ስጋ የሚስት ስጋ ነው፣ የሚስትም ስጋ ደግሞ የባል ስጋ ነው። ምን ማለት ነው? በትዳር ህይወት የሚስት ስጋ ሁለት አካል ይሁን እንጂ ያ ስጋ የእሱም ጭምር ነው። እርሱ ያልፈለገው ሰው በፍጹም ያንን ሊዳስስ አይገባም። እርሱ ያልፈለገው ሰው በፍጹም ያንን ሊነካ አይገባም። ስለዚህ እህቴ ባልሽ ይህን አካል ማንም አይንከው ብሎ ሲመክርሽና ሀሳብ ሲሰጥ ልታደምጪ ይገባል። ምክንያቱም ያ ስጋ የእሱ ስለሆነ ያለ እርሱ ፈቃድ የእርሱን ስጋ ሌላ ሰው እንዲያቅፈው ሌላ ሰው እንዲነካው ማድረግ የለብሽም። በተመሳሳይ አንተም ወንድሜ ባለቤትህ እገሊት አንተን ሰላም የምትልበት መንገድ ደስ አላለኝም፣ ከነገሌ ራቅ ብላ ስትመክር ይሄ ቤተ ክርስቲያን የሰጠቻት መብት ነውና በቻልከው አቅም ልታደርገው ይገባል። ይሄ ከቅናት ከምን ከምን angle ልታርቁት ይገባል እንዲህ አይነቱን አመለካከት። እና ጥንዶች መጪውን ዓመት እንግዲህ ልክ በእንዲህ ባለ መልኩ በበጎ ስራ የምትጸኑበት እግዚአብሔር አምላክ ያደርግላችሁ። በእጮኝነትም ሕይወት ያላችሁ ክርስቲያኖች ወንድሞች መጪውን ዓመት የእጮኝነታችሁን ጊዜ ባርኮ እግዚአብሔር አምላክ ቅዱስ ስጋውን ክቡር ደሙን ተቀበላችሁ ደግሞ በትዳር ሕይወት የምትባረኩበት ያደርግላችሁ። የእጮኝነት time ብዙ ጊዜ ቤተ ክርስቲያን የምታስተምረው ሌላ ሆኖ ሳለ በጣም ብዙ ወጣት ወንድሞቻችን ወጣት እህቶቻችን እንግዲህ በተለየ መንገድ ይመለከቱታል። አልፎ አልፎ ስጋዊ ፈቃድ ጋር ተያይዞ እንደው በፍትወት ከመውደቅ አላስፈላጊ ቦታዎች በመሄድ እንዲሁ ለስጋ ጉዳይ ብዙዎች ይሯሯጡበታል። ብቻ የእጮኝነትን time ቅዱስ ጳውሎስ ምን ይላል መሰላችሁ? ባል ከሚስቱ ጋር ቢሆን መልካም ነው፣ ሚስትም ከባሏ ጋር ብትሆን መልካም ነው። ግን በመሃል ባል ሚስቱን ለማስደሰት ሲጥር፣ ሚስትም ደግሞ ባሏን ለማስደሰት ስትጥር በመሃል እግዚአብሔር ይረሳል ይላል። እና በእጮኝነት time ኣችሁ እግዚአብሔርን የረሳችሁ ጥንዶች እግዚአብሔርን አስታውሱት። እግዚአብሔር የቀደመበት ሕይወት ነው ፍሬ ሊያፈራ የሚችለው። እግዚአብሔር ያልቀደመበት ሕይወት በምንም ታምር ፍሬ ሊያፈራ አይችልም። በምንም ታምር። ስለዚህ እግዚአብሔር እንዲቀድም አድርጉ። እግዚአብሔርን አስታውሱት። ያው እንዲህ ስንል ደግሞ ያው መንኑ መንኩሱ እያለንም አይደለም፣ ግን በተወሰነ መልኩ አለች አይደል መዝናናቱ እንዳለ ሆኖ መጫወቱ እንዳለ ሆኖ በእጮኝነት time ኣችሁ ደግሞ ቁም ነገር ልታሳልፉበት ይገባል። አንደኛው ፈቃድ እግዚአብሔር እንዲኖር በጣም በጸሎት እግዚአብሔርን መማፀንና መጠየቅ ነው። ሌላው ደግሞ የእጮኝነት ጊዜ ማለት የመቀራረጫ ጊዜ ነው። ወንድም ያንተ ያቺን ሴት በምትፈልግበት አይነት መንገድ shape የምታረጋት ጊዜ ነው የእጮኝነት ጊዜ ማለት። እህት ያንቺም ያንን ሰው በምትፈልጊበት አይነት መንገድ የምትቀርጭበት ጊዜ ነው። በቃ ያንን ሰው ባለሽ ጊዜ ልክ እንደምትፈልጊው አድርገሽ ትቀርጪዋለሽ። እሱም አንቺን በሚፈልግበት አይነት መንገድ ይቀርጽሻል። So የእጮኝነት time በተለይ ለክርስቲያኖች በጣም ወሳኝ በጣም ወሳኝ ነገር ነው እና መጪውን ዓመት በእንዲህ ባለ መልኩ በበጎ ስራ በመጽናት እንግዲህ የምንቀበለው ዓመት ያደርግልን። ሌላው እንግዲህ ትልቁ ነገር ያው የይቅርታ ህይወት ነው። እንዲህ አይነቱን ነገር ክፉ ልማድ ትንሽ የለመድን ይመስለኛል። ጊዜ ጠብቀን የሆነ በዓል ጠብቀን የሆነ ፋሲካን ጠብቀን የሆነ ወይ ገናን ጠብቀን መስቀልን ጠብቀን የተጣላችሁ ታረቁ፣ እንደው እንትን ያላችሁም እርቅ ፈጽሙ ምናምን ይባላል እና እያንዳንዱ ክርስቲያን በነገራችን ላይ ጊዜ ሊጠብቅ አይገባም። ጌታችን ኢየሱስ ክርስቶስ አባታችን ሆይ እያለን በምንጸልየው ጸሎት ላይ እኛ የበደሉን ይቅር እንደምንል አቤቱ ወደ ፈተና አታግባን ብለን ነው የምንጸልየው። እኛ ክርስቶስ ይቅር እንዲለን የምንፈልግ ከሆነ እኛ ሰዎችን ይቅር ባይ መሆን አለብን። በምንም አይነት ጉዳይ ሊሆን ይችላል። ክርስቲያኖች ከሰው ጋር በተጋጫችሁበት ጉዳይ ላይ በአጠቃላይ እናንተ ራሳችሁን ለይቅርታ ልታዘጋጁ ይገባል። ራሱን ለይቅርታ ያላዘጋጀ ሰው ክርስቶስ ኢየሱስን ይቅር በለኝ ብሎ የመጠየቅ ሞራል የለውም። ምክንያቱም ክርስቶስ እኛ ሰዎችን ይቅር እንደምንለው ነው እኛን ይቅር የሚለን። እኛ ይቅር ባዮች ሳንሆን ክርስቶስ እኛን ይቅር አይለንም። እና ምናልባት በዚህ ዓመት በጣም የተጋጫችሁ ሰው ካለ፣ እንደው በጣም የተቀየማችሁትም ሰው ካለ ክርስቲያኖች ዋጋን የሚሰጥ እግዚአብሔር ነው። ግድ የላችሁም፣ ከእናንተ ይለፍ። ያንን ሰው አስቀይሟችሁ ቢሆን እንኳን ይቅርታ ጠይቁት። አንዳንድ ጊዜ ይቅርታ መጠየቅ እንደ ኋላ ቀርነት ብዙ ሰዎች ይመለከቱታል። ግን በጣም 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 ትልቅነት ነው። በጣም ትልቅነት። ቅድም እንዳልኳችሁ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ ምን ይላል መሰላችሁ? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። እና ከበጎ ስራዎች ውስጥ አንዱ ደግሞ ይሄ ነው፣ ይቅር መባባል ነው። የኔ ተወዳጆች፣ ይቅር መባባል እና ከራሳችሁ ልታወርዱት ይገባል። አንዳንድ ጊዜ ሰዎችን ይቅርታ ጠይቋቸዋቸው እነሱ ነገርን ሳይረሱ በቃ እኔ ይቅር አልልም ሊሉ ይችላሉ። ከእናንተ አውርዱት ክርስቲያኖች። እናንተ ብቻ ከአንደበታችሁ ከልባችሁ ሆናችሁ እነዛን ሰዎች ይቅርታ ጠይቋቸው። አይ በፍጹም ካሉ ግን በቃ ይሄ የእናንተ ክርስቲያን ግዴታችሁን ተወጣችሁ። እዚህ እኔ የምኖርበት ሰፈር አንድ በጣም በዚህ ጉዳይ ማስታውሳቸው አንድ ትልቅ አዛውንት ነበሩ። በጣም ይገርመኛል የእሳቸው ነገር ብታይ በጣም ኃይለኛ ናቸው። ሰው ሲናገሩ ልነግራችሁ አልችልም። እንዳይሸጥ እንዳይለወጥ አድርገው ነው የሚናገሩት። በዚህ የተነሳ ደግሞ በጣም ብዙ ሰው ይቀየማቸዋል። በጣም ብዙ ሰው ሰፈር ውስጥ በጣም ብዙ ሰው ይቀየማቸዋል። እዚህ የምኖረውን የፈረንሳይ ለጋሲዮን አካባቢ ነው እና ከሰው ጋር በጣም ይጋጩና በመነጋታው ግን ራሳቸው ናቸው እርቅ አውርደው ሰላም የሚሉት። እንዴት መሰላችሁ? እንደው አሁን ለምሳሌ እኔን አግኝተውኝ ከሆነ ከፍ ዝቅ አድርገው ይናገሩና በሆነ ጉዳይ በጣም ሰው ተቀይሞቸው አዝኖባቸው ሰው ከሄደ በኋላ በበነጋታው ደህና አደርክ ይላሉ። እና እንደው ለይቅርታ የተዘጋጀ ሰው እግዚአብሔር ይመስገን ይላቸዋል። ያው ሰይጣን ያፍራል። እሳቸው ግን ደህና አደርክ ብለው ምናልባት የማይመልስላቸው ሰው ካገኙ ራሳቸው እግዚአብሔር ይመስገን ይለው ነበር። በጣም ትልቅ አዛውንት ናቸው። እግዚአብሔር አምላክ እንዲህ አይነትን ሰዎች እንደው በእድሜ በጸጋ ያቆይልን እና ራሳቸው ደህና አደርክ ይሉና መልስ ካልተሰጣቸው እግዚአብሔር ይመስገን ይላሉ። በመሀል እግዚአብሔር እንዲመሰገን ማለት ነው። እና ክርስቲያኖች ልክ የእኛም ሕይወት እንዲህ ነው መሆን ያለበት። ሰዎች ምናልባት ልባም ሆነው እኛ ይቅርታ ሳንጠይቅ እነሱም ለይቅርታ ልባቸው ሊዘጋጅ ይችላል። አንዳንዶች ደግሞ ይቅር ባይ ላይሆኑ ይችላሉ። ነገር ግን እኛ ከራሳችን ልናወርድ ይገባል። ለምሳሌ እኔ እንደው ከአቢላክ ጋር በአንድ ጉዳይ ብጋጭ አቢላክ መጥቶ እግሬ ላይ ወድቆ ይቅርታ ጠይቆኝ የለም እኔ አልምርህም ብለው አቢላክ የራሱን ንስሐ አጥቧል። በቃ አለቀ። እኔ ክርስቶስ ይቅር እንዲለኝ የምፈልግ ከሆነ እኔ ራሴ ይቅር ባይ መሆን አለብኝ። በቃ አቢላክ ግን የራሱን ተጋድሎ ጨርሷል። ቅዱስ ጳውሎስ በበጎ ስራ ጽና እንዳለው በበጎ ስራ ጸንቷል። እሱ የራሱን ዋጋ ከክርስቶስ ያገኛል። እኔ ደግሞ ክርስቶስ ይሰጥ የነበረውን ጸጋ፣ ክርስቶስ ይሰጥ የነበረውን ፍሬ እንዳጎደልኩ ይቆጠራል ማለት ነው። እና ስለዚህ ሁላችንም ልባችንን ለንስሐ እናዘጋጅ። ሌላው የመጨረሻው ያው የሰውን ኃጢአት መከለል ነው። ከበጎ ስራዎች ውስጥ አንዱ ክርስቲያኖች በጣም exercise ሊያደርጉት የሚገባው ነገር ምንድን ነው? የሰዎችን ኃጢአት በጣም ልንደብቅ፣ በጣም ልንከልል ይገባል። ክርስቲያኖች ባሳለፍነው ዓመት 2017 ላይ ብዙዎቻችን የብዙ ሰዎችን ኃጢአት አውርተናል። ብዙዎቻችን በጣም በብዙ ሰዎች ውድቀት ስቀናል፣ አልግጠናል። በጣም ብዙዎቻችን እነገሌ እነገሊትን ስማቸውን አንስተን ስጋቸውን ዘልዝለን በልተናል። ይሄ በጣም በጣም በነገራችን ላይ እንዴት ልበላችሁ፣ በጣም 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 ተስፋ የምናደርጋት መንግስተ ሰማያትን እንዳናገኝ ከሚያደርገን አንዱ ትልቁ ነገር ይሄ ነው። ምናልባት ወደዚህ ወደ መዘዞ እንደው ለመሳለም እድሉን አግኝታችሁ ሄዳችሁ ከነበረ አቡነ እጨጌ ዮሐንስ ዘጠገሩ የሚባሉት አባት ያንን አካባቢ ረግሞት እንደነበር ይነገራል። እና ጉዳዩ ምንድን ነው ሲባል ሐሜት ነው። ያላደረጉትን እንዳደረጉ አድርገው ሰዎች ያወሩ ነበረ። በዚህም የተነሳ ደግሞ እሳቸው አዝነውበት ያ ቦታ ተረግሞ እንደነበረ መጽሐፍ ገድላቸውም ይናገራል። እና በጣም እንዲህ አይነቱ ነገር ልንጠነቀቅበት ይገባል። እዚህ በመጽሐፈ መነኮሳት ላይ እኔ እጅግ በጣም የምወዳቸው አንድ አባት አሉ፣ አባ መቃርስ የሚባሉ አባትና በጣም እኔ ታሪካቸው ይገርመኛል። እኚህ አባት በአንድ የወንዶች ገዳም ውስጥ አበምኔት ነበሩ እና ሁሰት የተባለው የቅድስና ማዕረግ ላይ የደረሱ አባት ናቸው። ሁሰት የተባለው የቅድስና ማዕረግ ማለት በበዓታቸው ተቀምጠው ዓለም ላይ ሁሉ የሚደረገውን ነገር መመልከት ይችሉ ነበር። ልክ የነቢዩ ኤልያስ ደቀ መዝሙር ነቢዩ ኤልሳ በደረሰበት የቅድስና ጥግ የደረሱ አባት ናቸው። ልክ ኤልሳ በበዓቱ ተቀምጦ ግያዝ ከንዕማን ጋር ሆኖ ያደረገውን እንደተመለከተ ሁሉ አባ መቃርስም በበዓታቸው ተቀምጠው ነገሮች ከመሆናቸው አስቀድሞም ነገሮች ከሆኑ በኋላ ሁሉም ነገር በበዓታቸው ተቀምጠው ይመለከቱ ነበር እና ለገዳሙ አገልግሎት የሚሆኑ ንዋያትን ይገዛ ዘንድ ከተማ የሚልኩት አንድ ወጣት መነኩሴ ነበር እና ይሄ ወጣት መነኩሴ ሁሌ ወደ ከተማ ይላካል። ለገዳሙ አገልግሎት የሚያስፈልጉ ነገሮችን በአጠቃላይ ከገዳሙ ገዝቶ ይመጣል እና እንግዲህ ከዕለታት በአንዱ ቀን አባ መቃርስ ይህን ሰው ከተማ ሄዶ ለገዳሙ አገልግሎት የሚሆኑ ንዋያትን ገዝቶ እንዲመጣ ከላኩት በኋላ አንድ ነገር በአንዳች ኃጢአት እንደሚወድቅ፣ አንድ ነገር እንደሚሰራ፣ አንድ ስህተት እንደሚያደርግ ቀድሞ ጠንቅቀው አውቀው ነበር። እግዚአብሔርም ያንን ሚስጥር ገልጾላቸው ነበር እና የወጣት መነኩሴ ከተማ ከሄደ በኋላ ለገዳሙ አገልግሎት የሚያስፈልጉ ነገሮችን በመገዛዛት ላይ እያለ ከአንዲት እጅግ በጣም ውብ ከሆነች ሴት ጋር አይን ላይን ይተያያል። ሁለንተኗ ውብ የሆነ፣ እጅግ በጣም ግሩም አካል ያላት አንዲትን ሴት ይመለከታል እና እጆቿን ይዝና ወደ በዓቱ ደብቆ ይዟት ይመጣል። እንግዲህ ይሄን ሁሉ ነገር ሲያደርግ አባታችን አባ መቃርስ በበዓታቸው ሆኖ ተቀምጦ ያዩ ነበር እና ያቺን ሴት ማንም አላየኝም ብሎ ወደ በዓቱ አምጥቶ በበዓቱ አስገብቶ አስኬማውን አውልቆ እግዚአብሔር የሰጠውን ክብር ሁሉ ጸጋውን ገፎ ከዛ ሴት ጋር በፍትወት ስጋ ይወድቃል። እና ይህንን የተመለከቱ በበዓቱ የነበሩ በገዳሙ የነበሩ ወንድ መነኮሳት እጅግ በጣም በመቆጣትና በመደንገጥ ወደ አባ መቃርስ ይሄዳሉ ለመክሰስ። እና አባ መቃርስ ጋር ከደረሱ በኋላ አባ መቃርስ ጉዳዩን ስላላወቁ እንዳላወቁ አድርገው ይሄ ወጣት መነኩሴ ከከተማ ሴት ይዞ እንደመጣ ገዳማቸው ሊያረክስ እንደተነሳ ለአባ መቃርስ ይነግሯቸዋል። አባ መቃርስ ውስጥ የተባለው የቅድስና ማዕረግ ላይ የደረሱ አባት ስለነበሩ ነገሩን ቀድሞ ያውቃሉ። በጣም የሚገርማችሁ ግን ክርስቲያኖች በጣም የሚደንቀኝ ነገር እስከ ዛሬም ድረስ ታሪካቸውን ስናገር በጣም የምደነቅበት ትልቁ ነገር ምንድን ነው? የኔ ልጅ ይሄን አያደርግም ነበር ያሉት። የኔ ልጅ ይሄን አያደርግም። አንዳንዶቻችን እንደው በጌታ ስም እንደው በህልማችን እንደው ስንቃዥም ውለን ምንም ስንል ውለን ሰዎች ላይ complain ልናቀርብ የምንሞክር ሰዎች አለን። አንተ መተተኛ ነህ፣ አንተ እንደዚህ አድርገሃል፣ አንተ እንዲህ ስታደርግ በህልሜ አይቻለሁ የምንል ሰዎች፣ ሰዎች ልናሳጣ የምንሯሯጥ ሰዎች አለን። አባ መቃርስ ሁሉን ነገር ከሀ እስከ ፐ እያንዳንዱን ነገር እያወቁ የኔ ልጅ ይሄን አያደርግም ብለው ተከራከሩ። ክርስቲያን ማለት ልክ እንዲህ ነው። ወንድሞቻችሁን ነውር እየተናገራችሁ ወንድሞቻችሁን ስታሳጡ የነበራችሁ ክርስቲያኖች እስከ ዛሬ ድረስ የክርስትናን ሕይወት አልኖራችሁም። እህቶቻችሁን እያማችሁ እህቶቻችሁን ስታሳጡ የነበራችሁ ክርስቲያኖች እስከ ዛሬ ድረስ የክርስትናን ሕይወት አልኖራችሁም። ክርስትና ማለት ይሄ ነው። እና አባ መቃርስ መነኮሳቱን ተከራከሯቸው። የኔ ልጅ ይሄን አያደርግም እያሉ ተከራከሯቸው። በስተመጨረሻ መነኮሳቱ ያው ከምንከራከር እንደው የኛ ያየነውን አባታችን ለምን አያዩም ብለው ወደዛ ወጣት መነኩሴ ባት ለመሄድ ይነሳሉ። እና በገዳም ስርዓት እንግዲህ ሌሎች መነኮሳት ከኋላ ከኋላ፣ አበምኔት ደግሞ ከፊት ለፊት ነው የሚሄደው። እና አባ መቃርስ ከፊት ከፊት እየሄዱ ድምፃቸውን ከፍ አድርገው ያ ወጣት መነኩሴ ድምፃቸውን ሰምቶ እንዲጠነቀቅ ብለው ሴት ይዞ መጣ ነው ያላችሁት፣ የእኔ ልጅ ይሄን አያደርግም እያሉ እየጮሁ መናገር ጀመሩ። እነዛ መነኮሳት ያ ሰው እጅ ከፍንጅ ይያዝ ዘንድ አባ መቃርስ ድምፃቸውን ቀንሰው ወደዛ እንዲቀርቡ ይማጸኑ ጀመር። አባ መቃርስ ግን ነገሩን እንዳልተረዳ ሰው ሆኖ ድምፃቸውን ደጋግመው የእኔ ልጅ ይሄን አያደርግም እያሉ እየጮሁ መናገር ጀመሩ። ብዙዎቻችን በዚህ ልክ ርቀት ሄደናል ሰዎችን ለመቅበር። በቃ እንዴት አድርጌ ልንገራችሁ guys፣ ይሄ የክርስትና ሕይወት አይደለም። ባጭሩ ሰዎችን ለመጣል ይሄን ያክል further ሄድን ሰዎች ያለን፣ ቆይ እጅ ከፍንጅ እንዲንዛቸው፣ ቆይ ድምፅ ቀንሶ ያለን በጣም ብዙዎች ያለን። ስለ እውነት ነው የምላችሁ፣ ይሄ ክርስቶስን አያስደስትም። እና አባ መቃርስ እዛ በዓት ከደረሱ በኋላ በሩን ያንኳኳሉ እና ድምፃቸውን ቀድሞ የሰማ ያ ወጣት መነኩሴ ትልቅ የዳቦ ሳጠራ ነበርና ያቺን ሴት እዛ ዳቦ ሳጠራ ውስጥ አስገብቶ ጨርቅ አልብሶ ቀሚሱን ለብሶ አስኬማውን አድርጎ በሩን ይከፍትላቸዋል። አባ መቃርስ ሁሉም ነገር ከመሆኑ አስቀድሞ ያውቁ ኖሯልና ያቺ ሴት ከሳጠራው ስር እንደተደበቀች አውቀው ወደ ባቱ እንደገቡ እንደደከማቸው ሰው ሆነው ሳጠራው ላይ ተቀመጡ። በሉ ሴት ይዞ ገብቷል ነው አይደል ያላችሁት? በሉ በደንብ ግቡናውን ፈልጉ፣ ሴት ካገኛችሁ ይዛችሁልኝ ነው አሏቸው። መነኮሳቱ ላይ ታች ላይ ታች ተሯሯጡ። ክርስቲያኖች ያቺን ሴት ግን ሊያገኟት አልቻሉ። እግዚአብሔር አምላክ በእውነት የሁላችንን ኃጢአት እንዲከልልልን፣ የሁላችንን ነውር፣ የሁላችንን በደል እንዲሸፍንልን። ሁላችን ኃጢአተኞች ነን፣ ሁላችን በደለኞች ነን። ስለ እውነት ለመናገር ነውራችን፣ ኃጢአታችን፣ በደላችን በሰው ፊት ቢነገር እንዲቆመን ማንናገር ነበር እና አባ መቃርስ እዛ ሳጠራ ላይ ተቀመጡ። በዚህ አጋጣሚ እግዚአብሔር አምላክ እንዲህ ጠላቶቻችሁን ያሳፍርላችሁ። ከተቀመጡ በኋላ ሁሉም መነኮሳት ፈልገው ያችን ሴት ቢያጡ ወደ አባ መቃርስ አንገታቸውን ደፍተው መጡ። የታለች ያቺ ሴት አሉ። እና መነኮሳቱ አባታችን ይቅርታ ያደርጉልን፣ እንደው ሰይጣን መስሎብን ነው መሰል ሴት ይዞ አይተን ተመልክተን ነበር። ለካስ ሰይጣን በዓይናችን መስሎብን ነው፣ ይቅር በሉን ብለው ከአባ መቃርስ ስር ያው እግራቸው ስር ይወድቃሉ። እና በዚህ መሃል አባ መቃርስ ሁሉንም ልጆቼ በወንድማችሁ ላይ በሐሰት ተነሳስታችሁ ነበርና በሉ ንስሐ ግቡ፣ ከክርስቶስ ጋር ታረቁ፣ ሂዱ ወደ ቤተ መቅደስ ብለው ይሸኟቸዋል። ሁሉም መነኮሳት ከወጡ በኋላ የወጣቱን መነኩሴ በዓት በሩን በደንብ ቀርቅረው አባ መቃርስ ያቺን ሳጠራ ብድግ አድርገው አነሷት። ያቺን ሳጠራ ገለጧት። ያኔ ያቺ ሴት ሀፍረቷን ሆና እርቃኗን ሆና ተነሳች ከዛ ውስጥና አባ መቃርስ ሁለቱን ገሰጿቸው። ይህን ልጅ አንተ እኮ መነኩሴ ነህ። መነኩሴ ማለት መነኩሰ ከሚለው የግዕዝ ቃል የተወሰደ ነው። ሞተ ማለት ነው። ዘር ልዝራ ብሎ ማይጨነቅ፣ ግርማ ሌሊቱን ድምፅ አራዊቱን ታግሶ በስርጥ በዋሻ በገደል ድንጋይ ተንተርሶ አመድ ነስንሶ የሚኖር ማለት ነው ልጄ። ስለዚህ በዚህ ልክ መሳሳት የለብህም፣ በዚህ ልክ በስጋዊ ፍትወት መውደቅ የለብህም ብለው ገሰጹ። ያችንም ሴት አገልጋይን ማሳት፣ አገልጋይ እንዲወድቅ ማድረግ ትልቅ በደል እንደሆነ አባ መቃርስ ሁለቱንም እዛው ቁጭ አድርገው መከሯቸው። አንዳንዴ ክርስቲያኖች ሰዎችን ልንመልስበት የምንሄደው መንገድ በራሱ እንዲህ አስተማሪ መሆን አለበት። ሰዎችን የምንመልስበት መንገድ አስተማሪ ከሆነ እመኑኝ እነዛ ሰዎች ከልባቸው ንስሐ ገብተው የቅድስናን ሕይወት ገንዘብ ያደርጋሉ። ብዙ ጊዜ social media ተመልክታችሁ ከሆነ ለንስሐ አባት የሚነገርና ለሚዲያ የሚነገሩ ነገሮችን ለይተን ብዙዎቻችን እንደው ለይተንም የምናውቅ አንመስልም። ለንስሐ አባት የሚነገርና ለሚዲያ የሚነገሩ ነገሮችን መለየት አለብን። እገሌ የሚባል ሰው ይሄው እንትን ሲሸጥ ተገኘ፣ እገሌ የሚባል ሰው እንዲህ አደረገ፣ እገሌ የሚባል ሰው እንዲህ ሲሰራ ተገኘ፣ እገሌ የሚባል ሰው እንዲህ ሲያደርግ ተገኘ። እውነት ለመናገር የኔና የእናንተስ ጉድ ማን ያውጣው? ክርስቲያኖች እባካችሁ በሰው ላይ አትፍረዱ። እሺ፣ እግዚአብሔር ልብ ይስጠው ብላችሁ ጸልዩ። እግዚአብሔር ልብ ይስጠው ብላችሁ ጸልዩ። ይሄው እገሊት እንዲህ አድርጋ ተገኘች፣ እገሊት በዚህ ወጥቶ ይሄው ጉዷ ተነገረ፣ እገሊት እንደዚህ ሆነ ምናምን። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ያቺን ሴት በድንጋይ ሊወግሯት በመጣ ጊዜ ከእናንተ ንጹሕ የሆነ ይውገራት ነው ያለው። እንደው ክርስቶስ በቸርነቱ ኃጢአታችንን ቢከልልልን ሁላችንም ጻድቅ ሆነን ሰዎችን መውገር ባበዛን በጣም ብዙዎቻችን። እና እንዲህ አይነቱን ነገር እኔ personally አልወደውም። ብዙ ጊዜ ሰዎችን የምናርምበት መንገድ በጣም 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 ጥንቃቄ የተሞላ መሆን አለበት ብዬ አምናለሁ። እና አባ መቃርስ በጣም ጥንቃቄ በተሞላበት መንገድ ክርስቶስን መስለው በዚህ መልኩ ሁለቱንም ገሰጿቸው። አስቡት፣ እነዚህን ሰዎች እኔ አግኝቻቸው ቢሆን አቤት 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 ጉዳቸው ፈልቶ ነበር። ይሄን መነኩሴና ይቺን ሴት እኔ እግዚአብሔር ያሳያችሁ አግኝቻቸው ቢሆን ኖሮ ምንም በቃ ነገር አለሙ አለቀላቸው። በቪዲዮ ይቀረጻሉ፣ ይዋቸው፣ share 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 ይደረግ። ይሄ አስኬማ የለበሰ አጭበርባሪ ሰውዬ ይሄው በዚህ ገዳም ተደብቆ ማንነቱን ከልሎ እንዲህ እያደረገ ሴቶችን እያባለገ ምናምን ምናምን። ያችንም ሴት ፎቶ አለቅቄ ይቺ ሴት ማንነቷ እንደዚህ እንደዚህ ነው፣ ክርስቲያኖች ተጠንቀቋት፣ በዚህ ገዳም እንዲህ ስታረግ ተገኝታ ምናምን። አስቡት ክርስቲያኖች፣ እናንተም ብታገኟቸው የምታደርጉትን ነገር። You see አባ መቃርስ ግን ሲያገኟቸው ጠላቶቻቸውን አሳፍረው በሩን ዘግተው ሳጠራውን አንስተው ሁለቱንም ከልባቸው እንዲጸጸቱ ያደረጉት ነገር ስህተት እንደሆነ አድርገው አስተማሯቸው። በጣም የሚገርማችሁ እኚህ አባት ሁለቱን የሚመለሱበት መንገድ ትክክል ስለነበረ ያቺ ሴት እዛው በዓት ውስጥ ከአባ መቃርስ ምንኩስናን ተቀብላ ቀጥታ እንደወጣች ወደ ሴቶች ገዳም ነው የሄደችው። በረከታቸው ይደረብን። ቀጥታ ወደ ሴቶች ገዳም። ይዜ ሰዎችን የምንመልስበት መንገድ ፍጹም ክርስቲያናዊ ሲሆን ክርስቲያኖች የእኛ ሕይወት የእግዚአብሔር ትምህርት ቤት የሆነና ሰዎች ከኛ የእግዚአብሔርን ቃል ይማሩበታል። አንዳንዶች በቤተ ክርስቲያን ውስጥ በቃል ያስተምራሉ፣ በአፋ ማለት ነው። አንዳንዶች ደግሞ በሕይወት አስተማሪዎች አሉ፣ በሕይወት የሚያስተምሩ በቃ ብዙ እንደው ንግግር የማይችሉ፣ ብዙ መናገር የማይችሉ ግን ሕይወታቸው በራሱ አስተማሪ የሆነላቸው በጣም ብዙ ሰዎች አሉ በቤተ ክርስቲያን ውስጥ። ስለዚህ የሰዎችን ኃጢአት ልንከልል ይገባል። ባሳለፍነው ዓመት የጥቁሩንም የነጩንም የቀዩንም እንደው የረዥሙንም የአጭሩንም የሁሉንም እያነሳን ሰውን ስናማ ሰውን ስጋ ስናነሳ የነበረን ሰዎች በአጠቃላይ እባካችሁ በንስሐ ሕይወት እንመላለስ። መጪውን ዓመት ደግሞ በበጎ ስራ ጸንተን ስለ ራሳችን ብቻ ክርስቶስ ኢየሱስን የምንማጸንበት፣ ክርስቶስ ኢየሱስን የምንለምንበት ዓመት ያደርግልን። ሌላው የመጨረሻው የንስሐን ሕይወት ገንዘብ ማድረግ ነው። በቃ ባጭሩ እንግዲህ ከዚህ በላይ ምንም ነገር የለም። አንድ ሰው መቼም የሁላችንም እዚህ ውስጥ ያለን የክርስቲያኖች በአጠቃላይ ፍላጎት ኖረን ኖረን ተስፋ የምናረጋት መንግስተ ሰማያትን መውረስ ነው። ሌላ ዓላማ ያለው ሰው የለም መቼም እዚህ ውስጥ። ስለዚህ ኖረን ኖረን ተስፋ የምናረጋት መንግስተ ሰማያትን ለመውረስ በንስሐ የታተመ ሕይወት ያስፈልገናል።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ ወስዶ ሐዋርያትን እግር ሲያጥብ ጴጥሮስ አልታጠብም ብሎ ነበር። ያለው ግን ስለ ትሕትና ነው። እና ጌታችን ኢየሱስ ከኔ ጋር እድል ፈንታ የለህም፣ እኔ ካላጠብኩ አጠራም ሲለው፣ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ ያለው። ሁለንተናችንን ክርስቶስ ካላጠበን እድል ፈንታ የለንም ክርስቲያኖች። በዚህ ዓመት በስጋ ፍትወት ወድቃችሁ በራሳችሁ አፍራችሁ ቤተ ክርስቲያን አይገባኝም ያላችሁ ሰዎች ከእናንተ የበለጠ ቤተ ክርስቲያን የሚገባው ሰው የለም። በንስሐ ሕይወት ታጥባችሁ ራሳችሁን ወደ ክርስቶስ አቅርቡ። በዚህ ዓመት በእጃችሁ ነፍስ ጠፍቶ ሊሆን ይችላል። ከባድ ወንጀል ሰርታችሁ ሊሆን ይችላል። በጣም ከባድ የሆነ ነገር አሳልፋችሁ ሊሆን ይችላል። ቤተ ክርስቲያን ለእኔ አትገባኝም ያላችሁ ነፍሳት ከእናንተ የበለጠ ቤተ ክርስቲያን የሚገባው ሰው የለም። ራሳችሁን ወደ ክርስቶስ አቅርቡ። በነፍስ የድፋምነት ስሜት የሚሰማችሁ ከሆነ ከነፍስ ድፋምነት ስሜት አጥቦ ሊያነጻን የሚችለው Lifebuoy አይደለም፣ Dove ሳሙና አይደለም፣ 555 አይደለም። ከነፍስ ድፋምነት ስሜት አጥቦ ሊያነጻን የሚችለው አንድ ክርስቶስ ኢየሱስ ብቻ ነው። አንዳንዶች ዓለም የነጠቃቸውን ሰላም ለማግኘት ሲሉ ጭፈራ ቤት ሄደው ሲዘሉ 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 ውለው ደስታ ያገኙ መስሏቸው ልክ እንደወጡ ያቺ ትንሽ ትንሽ ቻርጅ አድርጋ የነበረችው ሰላም ወዲያው ባትሪ low ትላቸዋለች። መጠጥ ጠጥተው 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 የሆነች እንደው ሰላም ያገኙ መስሏቸው የነበሩ ሰዎች ቻርጅ አድርጓት የነበረችው ያቺ ትንሿ ሰላም ወዲያው ባትሪ low ትላለች። እመኑን፣ ክርስቶስ የሚሰጠን ሰላም ግን ዘላለማዊ ሰላም ነው። በቃ ሁለንተናችሁ ነው የሚያርፈው፣ ሁለንተናችሁ። እኔም በዚህም እንደው አንድ ቅድስት እናት ታሪኳ ልንገራችሁ። ብዙዎቻችሁ ምናልባት ታውቋት ይሆናል። ፍቅር የያዛት መነኩሴ ትባላለች። በግብፅ ቤተክርስቲያን ገድሏ ታሪኳ በስፋት ይነገራል። እና ይህች ቅድስት እናት በረከቷ ይደርብን። በአንድ ገዳም ውስጥ by the way በጣም ቅርብ ጊዜ ነበረች፣ መነኩሴ ነች። እና በአንድ ገዳም ውስጥ የጓሮ በር ቁልፍ ያዥ ሆና ነበር የምታገለግለው። ያ ገዳም በምንድን ነው የሚተዳደረው? አትክልት በመትከል። ገዳሙ አትክልት በመትከል ነው የሚተዳደረው። የአንድ የገዳሙ የጓሮ በር ቁልፍ ያዥ ሆና ነበር የምታገለግለው። በጓሮ በኩል ከካይሮ ከተማ የአትክልት ነጋዴዎች በአጠቃላይ በመኪና መጥተው ከገዳሙ አትክልት ገዝተው ይመለሳሉ። እና ይህች መነኩሴት ፍቅር የያዛት መነኩሴ ተብላ ነው የምትጠራው። እና ሁልጊዜ የጓሮን በር እየከፈተች ሾፌሮች እየገቡ አትክልት እየገዙ ይወጣሉ። እና በአንዱ ቀን እጅግ በጣም ደምግባቱ የሚያምር አንድ ሾፌር ትመለከትና በአይኗ ትክ ብላ ትመለከቷለች። ብዙ ጊዜ ኃጢአትን አትመልከቱ የሚባለው ለዛ ነው። Guys፣ ኃጢአትን አትመልከቱ። በቃ ኃጢአትን ስትመለከቱ በአይምሯችሁ ታስቡታላችሁ። ያሰባችሁትን ነገር በጣም ትመኙታላችሁ። የተመኛችሁትን ነገር ደግሞ ታደርጉታላችሁ። ያደረጋችሁትን ነገር ትደጋግሙታላችሁ። እና ይቺ ሴት መነኩሴት ሆና ሳለ ያንን ሰው ትክ ብላ ትመለከታለች። እና በዚች ሴት መነኩሴም እንደተወደደ የተሰማው ያም ሾፌር ወደ እርሷ ጠጋ ብሎ እርሷን ማናገር ይጀምራል። እና እዛ ገዳም በጣም ብዙ ጊዜ መመላለስ ይጀምራል። በስተመጨረሻ ከዛ ገዳም ይዟት ሊጠፋ እንዳሰበ ይነግራታል። በጣም የሚገርማችሁ ነገር ይህች መነኩሲት ቁልፉን ለማን መስጠት እንዳለባት ግራ ተጋባች። እንግዲህ የምታገለግለው የጓሮውን ቁልፍ በመያዝ ነው። አስቡት፣ የጓሮ ቁልፉን በር ይዛ ከሄደች ደግሞ ገዳሙን ለትልቅ ስራ ነው የምትዳርገው። ምክንያቱም በጣም ትልቅ በር ነው፣ በጣም ትልቅ ቁልፍ ነው ያለው። እና ለገዳሙ አበምኔት ሄጄ የምሰጥ ከሆነ እኔ ላይ ይፈርዱብኛል። እንዴት መነኩሴ የሆነሽ ትዳር ያምርሻል? እንዴት እንደ ሎጥ ሚስት ወደኋላ ትመለከቻለሽ? ብለው እኔ ላይ ያዝኑብኛል። ስለዚህ እንዴት ላድርግ ብላ አውጥታ ውረዳ አሰበችና ምን አሰበች መሰላችሁ? ቁልፉን አንስታ ወደ እመቤታችን ቅድስት ድንግል ማርያም ስዕል አድኖ ትቀርብና ከስሯ ተንበርክካ እናቴ ሆይ እስካሁን ድረስ ይህንን ሕይወት ታግዬ ነበር፣ ሞክሬ ነበር፣ ግን አልቻልኩም እና ከዚህ በኋላ በትዳር ሕይወት መኖር ስለምፈልግ ይህንን ቁልፍ ተረከቢኝ ብላ ለመብርሃን ሰጥታ ቁልፉን ከስዕሉ ስር አስቀምጣ ከዛ ሰው ጋር ትሄዳለች። በጣም የሚገርማችሁ ነገር ያ ሰው ለስጋዊ ፈቃዱ እንጂ እንደው ለትዳርም ለቁም ነገርም አልፈለጋትም ነበር እና ወደ ካይሮ ከተማ ከወሰዳት በኋላ እንደፈለገ ተጠቅሞባት ብዙ መከራዎችን ካሳለፈች በኋላ ከቤቱም አባሮ ይጥላታል። በጣም ብዙ ዓመታት ያልፋሉ። ያ በገዳም በመንፈስ ቅዱስ ወዝ ያበራ የነበረው ፊቷ ጠቁሮ ሰው በቀረጸው ፕሮጀክት እጅግ በጣም እጅግ በጣም ጽልመት ለብሶ በካይሮ ከተማ ጎዳናዎች ላይ ጎዳና ተዳዳሪ ሆና መሽከርከር ትጀምራለች። እና ከብዙ ጊዜያት በኋላ እዛ ገዳም እየመጣ አትክልት ይገዛ የነበረ አንድ ሌላ ሹፌር ትመለከትና ወደ ሹፌሩ ትቀርባለች ስለ ገዳም ሁኔታ ለመጠየቅ። እና ከዛ ገዳም አትክልት እንደሚገዛ ትጠይቋለች። ያም ሰው ይመልስላታል። አዎ አሁንም ከዛ ገዳም ነው አትክልት የምገዛው ብሎ ይመልስላታል። እና አንድ ጥያቄ ጠየቀችው። ምን አይነት ጥያቄ መሰላችሁ? እንደው በዛች ሴት መነኩሴት ፈንታ ማን ተተካ? ማነው ቁልፍ ያዥ ሆኖ የተተካው ብላ ወሳኝ ጥያቄ ትጠይቋለች። እና በዚህ ጊዜ ያ ሹፌር በጣም ግራ የመጋባት አይነት ፊት እያሳየ የምን መቀየር ነው? ከዚህም በፊት ቁልፉን የምትይዘው አንዲት ሴት መነኩሴት ነች። አሁንም ደግሞ ቁልፉን የምትይዘው አንዲት ሴት መነኩሴት ነች። እስካሁን ምንም የተቀየረ ነገር የለም ብሎ ይመልስላታል። እና በጣም በሱ ምላሽ ትደናገጥና ይህች ፍቅር የያዛት መነኩሴ ነገሩን ለማየት ነገሩን ለመመልከት እጅግ በጣም በመጓጓት ያው ወደ ገዳሙ ሄዳ ነገሩን ለመመልከት ትወስናለች። እና እንደ በፊቱ ሁለንተኗን ታጥባ አስኬሟን አድርጋ ነጠላዋን አድርጋ መስቀሏን አድርጋ ወደዛ ገዳም ታመራለች። እና ወደዛ ገዳም ካመራች በኋላ በጓሮ በር በኩል ስትመለከት እውነትም ልክ እንደሷ የለበሰች አንዲት ሴት የገዳሙን በር ትዘጋለች፣ ትከፍታለች። በጣም ተደነቀች። ይህች እኔን የምትመስል ሴት ማን ነች ብላ በጣም በመገረም ወደ እሷ ትቀርባለች። ከቀረበች በኋላ ድንገት ካጠገቧ ስትደርስ በጣም ባላሰበችው ሁኔታ ከምድር ላይ ሰውነቷ እየራደ እየተንቀጠቀጠ ትወድቃለች። ለካ ያንን የገዳሙን በር ቁልፍ ይዛ ስትከፍት ስትዘጋ የነበረችው በእሷ ተመስላ የነበረችው ሴት የክርስቶስ ኢየሱስ እናት ድንግል ማርያም ነበረች። እና ወደ እርሷ ዘወር ብላ የኔ ልጅ እስከ ዛሬ ድረስ የት ጠፍተሽ ነው? አቆየሽኝ እኮ፣ በይ እንኳን ተመለሽ፣ ቁልፉን አደራ ለእኔ ሰተሽኝ እስከ ዛሬ ድረስ የገዳሙን በር ስዘጋ ስከፍት የነበርኩት እኔ ነኝ ብላ መልሳላት። ቁልፏን ከፊት ለፊቱ አስቀምጣላት ከእርሷ ተሰወረች። ክብር ምስጋና ለእናታችን ይሁን። እና እንዲህ አይነት opportunity ለዛች ሴት መነኩሲት በንስሐ ሕይወት መመለስ ምክንያት ሆናት። ክርስቲያኖች ሁላችንም ካቆምንበት ቦታ ላይ ክርስቶስ ይጠብቀናል። ባጭሩ ይህን ታሪክ ያነሳውላችሁ ለዛ ነው። ሰንበት ትምህርት ቤት እየተማራችሁ በሰንበት ትምህርት ቤት አድጋችሁ ከሰንበት ትምህርት ቤት ርቃችሁ በጣም weird በሆነ መንገድ በማይሆን መልኩ ህይወታችሁን እያሳለፋችሁ ያላችሁ እህቶች፣ ወንድሞች እዛው ሰንበት ትምህርት ቤት ውስጥ ክርስቶስ እየጠበቃችሁ ነው። እዛው ሰንበት ትምህርት ቤት በድቁና ታገለግሉ የነበራችሁ ወንድሞች፣ በቅኔ ማህሌቱ ላይ ታገለግሉ የነበራችሁ ወንድሞች በተለያዩ አይነት reason ኦች እንደው ተከፍታችሁ ሊሆን ይችላል፣ ሆድ ብሷችሁ ሊሆን ይችላል።